በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት ለመቋጨት በኢትዮጵያ መንግስት እየተተገበሩ የሚገኙ አዳዲስ እርምጃዎች ወደ ትክክለኛው አቅጣጫ ይወስዳሉ ሲሉ የጀርመን የውጭ ጉዳይ ሚኒስቴር ገልጸዋል። የጀርመን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ባሰፈረው ጽሑፍ በትግራይ ክልልና በፌዴራል መንግስቱ መካከል የተፈጠረውን ግጭት በዘላቂነት ለመፍታት የሰላም ድርድር አስፈላጊ መሆኑን አንስቷል። በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት ለመቋጨት በኢትዮጵያ መንግስት በኩል እየተተገበሩ ያሉ አዳዲስ እርምጃዎች ወደ ትክክለኛው አቅጣጫ እንደሚወስዱም ነው ሚኒስቴሩ የጠቆሙት። የሰላም ድርድሩ ሳይዘገይ መተግበሩም ለትግራይ ክልል ብቻ ሳይሆን ለመላው ኢትዮጵያ ዘላቂ ሰላምን፣ እርቅንና ብልጽግናን እንደሚያሳካም ያመላክታሉ። ነገር ግን ይህ የድርድር መንገድ አሁን የተያዘበት መንገድ እምብዛም የሚያዛልቅ አይመስልም። ለምን? የዛሬው የልዩ ዘገባችን ትኩረት ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምን አላችሁ? ይህ አርማቲዩብ ነው። በዛሬው መሰናዷችን መንግስትና ህወሓት ሊያደርጉት ነው ከተባለው ድርድር ጋር በተያያዘ የሚነሳው እክል ምንድን ነው በሚል ዙሪያ ትኩረት እናደርጋለን። አብራችሁን ቆዩም። የመጀመሪያው ጉዳይ በአፋር ክልል ታስረዋል የተባሉ የትግራይ ተወላጆች ነገር ነው። በአፋር ክልል ሰመራ ከተማ ተይዘው ያሉ 9000 የሚጠጉ የትግራይ ተወላጆች በአፋጣኝና ያለ ቅድመ ሁኔታ እንዲለቀቁ የሰብአዊ መብቶች ኮሚሽን ጠይቋል። ኢሰመኮ በሰመራ ከተማ ሰመራና አጋቲና ካምፕ ውስጥ ተይዘው የሚገኙ መሆናቸውን ጠቅሶ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር መሆኑን በትናንትናው ዕለት ሰኔ 22 ቀን 2014 ዓ.ም ባወጣው መግለጫ ላይ ጠቅሷል። ከእርስ በርስ ጦርነቱ ጋር ተያይዞ ከትግራይ ክልል አዋሳኝ ከሆኑ ሶስት የአፋር ክልል ወረዳዎች በሚገኙ መኖሪያ ቤቶች የተወሰዱ ወደ 9000 የሚጠጉ የትግራይ ተወላጆች በሁለቱ ካምፖች ውስጥ ለወራት ያህል መቆየታቸውንም ገልጿል። በህዳር ወር በሺዎች የሚቆጠሩ የትግራይ ተወላጆች የትግራይና የአፋር የድንበር ከተማ በሆነችው አብዓላ ታፍሰው ወደ ሰመራ መወሰዳቸውን የዓይን እማኞች ይናገራሉ። ኢሰመኮ በስፍራዎቹ ተገኝቶ ባደረገው ጉብኝት 8560 ሰዎች መኖራቸውንና የአንድ ቤተሰብ አባላትም ተለያይተው ለመኖር የተገደዱበት ሁኔታ እንዳለ ቃኝቷል። እርዳታም ሆነ የሕክምና አገልግሎት አቅርቦት እጅግ ውስን መሆኑን የገለጸው የኢሰመኮ ሪፖርት በዚህም የተነሳ በካምፖቹ ወረርሽኝ መሰል በሽታ ሕይወት መቅጠፉንም ገልጿል። ሪፖርቱ ምን ያህል ሰዎች እንደሞቱ ግን አይገልጥም። ባለፉት 5 ወራት ውስጥ በሰመራ ካምፕ ብቻ በበሽታ የሞቱ እንዲሁም በወሊድ ወቅት ልጅ የሞተባት እናት መኖራቸውን ኢሰመኮ በካምፑ ባደረገው ጉብኝት ከተያዙ ሰዎች መረዳቱን አስፍሯል። በተጨማሪም ቤተሰቦቿ የአእምሮ መረበሽ እክል አለባት በሚል በሰንሰለት የታሰረች ወጣት ሴት፣ እስከ 10 የሚደርሱ ከባድ ቁስል ያለባቸው ግለሰቦች፣ የአእምሮ እድገት ውስንነት ያለባቸው አምስት ሕፃናት እንዲሁም የቆዳ በሽታ ወረርሽኝ የተጠቁ የተባሉ ከ4 እስከ 5 ዓመት ዕድሜ መካከል የሚገኙ ሕፃናት መኖራቸውንም ጠቅሷል። ግለሰቦቹ በአካባቢው ወደሚገኝ የጤና ተቋም ሄደው ለመታከምም ባለመፈቀዱ የበለጠ ችግሩን አክፍቶታል ይላል። ወደ ጤና ተቋማቱ ለመሄድ የሚፈቀደው በወሊድ ምክንያት ብቻ መሆኑንም አስፍሯል። በተለይም የቆዳ ወረርሽኝ በተባለው በሽታ መዛመት የበርካቶቹን ደህንነትና ሕይወት አደጋ ላይ እንደጣለውና ሕክምናም አለማግኘታቸውን የታገቱት ነዋሪዎች ለኢሰመኮ አስረድቷል። የትግራይ ኃይሎች ቅዳሜ ታህሳስ 9 ቀን 2014 ዓ.ም አብዓላ ከተማ ገብተው ጥቃት ከፈጸሙ በኋላ በማግስቱ መውጣታቸውን የመረጃ ምንጮች ያናገሯቸው አቧሎም የተባሉ ግለሰብ የገለጹ ሲሆን፣ ይህንንም ተከትሎ በሰላማዊ ነዋሪዎች ላይ በአፋር የጸጥታ አካላት ከባድ ጥቃት ተፈጽሟል ብለዋል። ለዚህም የትግራይ ተወላጆች የሆነ ንብረት ቤት ላይ ተነጥሎ ጥቃት መድረሱን የሚናገሩት አቧሎም በርካቶች ተገድለዋል፣ ሬሳቸው በየመንገዱ ተጥሎ ሰንብቷልም ይላሉ። በሰመራ ማቆያ ስፍራ ውስጥ የሚገኘውና የሁለት ልጆች አባት የሆነው ወልዳይ ገብረ ጻዲቅ በበኩሉ አብዛኞቹ በመጠለያው የሚገኙ ሰዎች አርሶ አደሮችና ነጋዴዎች እንዲሁም የቀን ሰራተኞች መሆናቸውን ተናግሯል። በሺዎች የሚቆጠሩ የትግራይ ተወላጆች ለደህንነታቸው ጥበቃና በወንጀል ጥርጣሬ የሚፈለጉ ሰዎችን ለመለየት በሚል ምክንያት ከትግራይ ክልል አዋሳኝ ከሆኑ ሶስት የአፋር ክልል ወረዳዎች ከአብዓላ፣ ከኮነባና ከበርሃሌ ከሚገኘው መኖሪያ ቤታቸው በታህሳስ ወር 2014 ዓ.ም ተይዘው መቆየታቸውን ሪፖርቱ አስፍሯል። የአፋር ክልል የጸጥታ ኃይሎች በዞንና ወረዳ ደረጃ ካሉ ሲቪል አመራሮች ጋር በመሆን ወስደውታል በተባለው እርምጃ የትግራይ ተወላጆችን ለይተው በመሰብሰብ ከታህሳስ ወር 2014 ዓ.ም ጀምሮ በተለያዩ ቀናት በመኪና በማጓጓዝ ወደ ካምፖቹ እንዲመጡ ተደርገዋል። ግለሰቦቹ ከመኖሪያ ቤታቸው ያለ ፈቃዳቸው እንዲወሰዱ እንደተደረጉና በካምፖቹ ለመቆየት እንደተገደዱም ተናግረዋል። በአፋር ክልል ሰመራ ከተማ ሰመራና አጋቲና ካምፕ ውስጥ ተይዘው የሚገኙት ሰዎች ሁኔታቸው በመጠለያው ጣቢያው ስም የተፈጸመ በብሔር ማንነት ላይ የተመሰረተ ሕገወጥና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል። ወደ መኖሪያ አካባቢያቸውም እስኪመለሱ ድረስ በካምፕ ውስጥ ለመቆየት የሚፈልጉ ሰዎች ቢኖሩ በሙሉ ፈቃደኝነትና ያለማናቸውም አይነት እንቅስቃሴ ገደብ ሊሆን ይገባል በማለት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መናገራቸውም ሰፍሯል። ወደ መኖሪያ ስፍራቸው መመለስ ለሚፈልጉ ወይንም በዚህ ስፍራም ለመቆየት የሚፈልጉ ነዋሪዎች ካሉ አስፈላጊው ድጋፍና እርዳታ ሊደረግላቸውም እንደሚገባ አጽንኦት ሰጥተዋል። በምክንያታዊ ሁኔታ በወንጀል የተጠረጠሩ ሰዎች ካሉ በመደበኛው የወንጀል ፍትህ አስተዳደር ስርዓት ከሚታይና በፍርድ ቤት ትዕዛዝ ብቻ ከሚፈጸም በስተቀር የአሁኑ አያያዝ የሕግ መሰረት የሌለው ከመሆኑም በተጨማሪ በካምፑ የሚገኙትን ሰዎች ለተደራረበ የሰብአዊ መብቶች ጥሰት እያጋለጠ በመሆኑ በአፋጣኝና ያለምንም ቅድመ ሁኔታ ሊያበቃ ይገባል በማለት ኮሚሽነሩ አሳስበዋል። ታዲያ ይህ ሁኔታ ሊደረግ ነው ተብሎ በብዙ እየተወራለት ላለው ድርድር ሳንካ መሆኑ የሚቀር አይመስልም። ህወሓት እነዚህንና መሰል ምክንያቶችን ሊያነሳ ቢችልም የፌዴራሉ መንግስትም ለድርድር ሂደቱ የማይመቹ የሚላቸውን ነገሮች ከህወሓት ላይ መልቀሙ አልቀረም። ወደ ትግራይ ክልል የሰብአዊ እርዳታ ይዘው ካቀኑ ተሽከርካሪዎች ውስጥ ከ1500 በላይ የሆኑት አልተመለሱም ሲል የመንግስት ኮሚኒኬሽን አገልግሎት አስታውቋል። በየብስ ትራንስፖርት ወደ ክልሉ እስካሁን ከተላኩ 4323 የሚሆኑ ተሽከርካሪዎች ውስጥ ከ1500 በላይ የሆኑት እንዳልተመለሱ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ ላይ አስታውቀዋል። ባለፈው አንድ ዓመትም ወደ ትግራይ ክልል መንግስት 234.37 ሜትሪክ ቶን መድኃኒት፣ 155,500 ሜትሪክ ቶን ምግብ ነክ ግብዓቶችና 987,137 ሊትር ነዳጅ መላኩንም ሚኒስቴሩ በመግለጫቸው ጠቁመዋል። በዚህም ሂደት በየብስ ትራንስፖርት ወደ ክልሉ ከተላኩ 4323 የሚሆኑ ተሽከርካሪዎች ውስጥ የተመለሱት 2820 የሆኑት እንደሆኑ ዶክተር ለገሰ ጨምረው ገልጸዋል። እነዚህ ህወሓት በማናለብኝነት የሚወስዳቸው እርምጃዎች ሌሎቹ የድርድር መሰናክሎች ናቸው። ሌላኛውና ዋነኛው ጉዳይ ደግሞ ህወሓት በቀጣይ ጦርነት ለማድረግ ሙሉ ዝግጅት ማድረጉን ማስታወቁ ነው። ሌተናል ጄኔራል ታደሰ ወረደ ቡድኑ የኢትዮጵያ ሰራዊት የማያውቀው ተተኳሽ ደብቆ እንደነበረም ገልጸዋል። በመንግስት በሽብር የሚፈለገውና የትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን አስታውቋል። የቡድኑ ታጣቂዎች አዛዥ ሌተናል ጄኔራል ታደሰ ወረደ በክልሉ የሚገኙ መገናኛ ብዙሃን 90 ደቂቃዎችን የፈጀ መግለጫ ሰጥተዋል። የቀድሞው የመከላከያ ከፍተኛ መኮንንና የአሁኑ የህወሓት ታጣቂዎች አዛዥ አሁን የተዘጋጀው ጦር የፈለግነውን ነገር መፈጸም የሚችል ነው ሲሉም ነው ለመገናኛ ብዙሃን የገለጹት። አሁን ጊዜ አግኝተን ሰርተንበታል ያሉት ጄኔራል ታደሰ ወረደ ሁሉንም ዝግጅታችንን ጨርሰናል ብለዋል። በቀጣይ የሚደረጉ ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ ያነሱት ጄኔራል ታደሰም ከትግላችን መጨረሻ የሚያደርሱን ናቸው ሲሉም ገልጿቸዋል። በማህበራዊ ሚዲያ ከኤርትራና ከኢትዮጵያ ጦር ጋር ይህን ያህል ሞተ፣ ተገደለ፣ ገለመሌ የሚባለው ውሸት ነው። እርግጠኛ መሆን ያለባችሁ አንድ ነገር ነው፣ ዝግጅታችንን ጨርሰናል ሲሉም ነው በመግለጫቸው የተናገሩት። ከተለያየ ወገን ለምን አታጠቁም፣ ለምን አትጀምሩትም የሚሉ ጥያቄዎችንና ጉትጎታዎች እንዳሉ ያነሱት የህወሓቱ አዛዥ መቼን ጀምር፣ እንዴትና የት የሚለውን ወታደራዊ ስራ ነው ብለውታል። ህወሓት ባለፈው ዓመት ግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊት በፈለገው ሰዓት ሲያጠቃው እንደነበር የገለጹት ሌተናል ጄኔራል ታደሰ ወረደ ጎሬሮ በሚባልና የኢትዮጵያ ጦር በማያውቀው ስፍራ ተተኳሽ ቀብሮ እንደነበረ ገልጸዋል። ህወሓት ተተኳሾቹን ካገኘ በኋላ ውስን ቦታዎች እንደሚይዝ እንጂ ብዙ ድል አስመዘግባለሁ ብሎ እንዳልነበረም ነው ሌተናል ጄኔራል ታደሰ ወረደ የገለጹት። የህወሓት ታጣቂዎች ከተንቤን የወጡት ውስን ተራራዎችን ለማስለቀቅ እንደነበር የገለጹት አዛዡ የትግራይ ሕዝብ ያለ ስንቅ የወጣውን የትግራይ ታጣቂ መቀበሉን፣ መሳሪያ መሸከሙንና የተቀበረ መሳሪያ መደበቁንም አንስተዋል። የህወሓት ታጣቂዎች የኢትዮጵያን ጦር ማስወጣትና መበተን ላይ ሲያተኩሩ ሌላውን የመደምሰስ ስራ የሰራው ህዝቡ ነው ያሉ ሲሆን የኢትዮጵያን ጦር ያሸነፍነው በእልህ በተሞላው አመራራችንና በህዝቡ ነው ብለዋል ሌተናል ጄኔራል ታደሰ ወረደም። የኤርትራ ጦር ጥፋት እንደፈጸመና ይህንን ግን እንዳልጠበቁ ያነሱት አዛዡ ቀጣይ የማይቀሩ ጦርነቶች እንደሚኖሩም ገልጸዋል። አዛዡ መግለጫውን የሰጡት የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር ለመደራደር ከወሰነና ተደራዳሪዎችን ካሳወቀ በኋላ ነው። በመንግስት የተሰየመው ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት ኃላፊዎች ተካተውበታል። ገዢው ፓርቲ ከህወሓት ጋር ያለው ግጭት በሰላም እንዲፈታ ስምምነት ላይ መድረሱን የፍትህ ሚኒስቴር ጌዲዮን ጢሞቴዎስ መግለጻቸውም ይታወሳል። የኢትዮጵያ አቃቤ ሕግ የህወሓትን ታጣቂዎች የሚመሩትን ሌተናል ጄኔራል ታደሰ ወረደንና ጄኔራል ጻድቃን ገብረትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱ አይዘነጋም። በእነዚህና ሌሎች አሳሳቢ በሆኑ ወቅታዊ ጉዳዮች ምክንያት ምናልባት የድርድር ሂደቱ የማይሳካ ከሆነ ኢትዮጵያ ዳግመኛ ወደ ደም አፋሳሹ የእርስ በርስ ግጭት እንዳታመራም ያሰጋል። ውድ ቤተሰቦቻችን፣ በእኛ በኩል ደግ ደጉን እንዲያሰማን መልካሙንም እንዲያሳየን እየተመኘን የዛሬውን ዝግጅታችንን በዚሁ እናበቃለን። ሰላም።